ኦርቶዶክሳዊነት የሚል ነው። ሰፊ ጉዳይ ቢሆንም የምታውቁት ብቻ ሳይሆን ብዙዎቻችሁ እየኖራችሁበት ያለው ቢሆንም ከዚህ ደግሞ የበለጠ አብልጠን ኦርቶዶክሳዊነትን እንድንኖር ጥቂት ማስታወሻዎችን አቀርብላችኋለሁ። ኦርቶዶክሳዊነት ባጭሩ ምንድን ነው? ከጉባኤያችን ዓላማ አንጻር አብሮ እንዲሄድ ፈልጌ ነው። ከዚህ ከድህረ ዓለማዊነት post secularism፣ ድህረ ዘመናዊነት post modernism በኋላ በምድራችን ላይ እየተቀነቀነ ያለው ሐሳብ ሃይማኖትን ማድከም ነው፣ ወይም የሃይማኖትን ተጽዕኖ በክርስቲያኖች የዕለት ተዕለት ሕይወት ተጽዕኖ እንዳያሳድር ሃይማኖትን መገደብ ነው። ይሄ በዋናነት በምድራችን ላይ የተሰራ ነው። ከዚያ ቀደም ያለው ሃይማኖትን ጭራሽ ማስወገድ ነበር። እነ ማክስ ዌበር እና ዱርኬም የተባሉ ሰዎች ይሄንን አዲስ ስልታዊ እቅድ ሲያወጡ በዋናነት በምድራችን ላይ የሃይማኖትን በሰው ልጆች ውስጥ በሰው የህይወት ኑሮ ውስጥ የሚኖረውን ጣልቃ ገብነት መገደብ ላይ፣ ሃይማኖታዊ ጉዳዮችን ማድከም ላይ ነው ትኩረት አድርገው የሚሰሩት። ይህንን ለማጋነን ብዬ ወይም በግምት አይደለም ነገራችሁ። ምናልባት አንዳንዶቻችን ላንረዳቸው እንችላለን፣ ወይም እየተደረገ ያለውን ነገር ላናውቅ እንችላለን። እኔ ግን ሁለቱም የተናገሩትን ንግግር ላቅርብላችሁ። ማክስ ዌበር እንዲህ ይላል። የጥንት አብያተ ክርስቲያናት ዘመኑ ያመጣባቸውን ዕጣ መቋቋም ላቃታቸው መጽናኛ ከመሆን ያለፈ ድርሻ የላቸውም ይላል። ይኸውላችሁ ዘመኑ የሚያመጣብንን ጣጣ መቋቋም አቅቶን ክርስትናው እንደ መጽናኛ ብቻ እንዲቀመጥልን ነው የሚፈልጉት። እንድንኖረው አይደለም፣ እንድናስተላልፈው አይደለም፣ እንድንጋደልለት አይደለም፣ እንድንቆምለትና እንድንሰራለት አይደለም። ዘመኑ ያመጣባቸውን ጣጣ መቋቋም ላቃታቸው ሃይማኖት ወይም ክርስትና ወይም የጥንት አብያተ ክርስቲያናት እንደ መጽናኛ ብቻ እንዲቀመጡ ነው የሚፈልጉት። በውጭው ዓለም ያለው ክርስትና ከመጽናኛነት ያለፈ የለም። ለዚህ ነው አንዳንዶች ሲነግሩን እፊት ወንበር ላይ ካሉ አረጋውያን በቀር ወጣቶችን ማግኘት ስላልቻሉ "How do you move on Sunday?" በዕለተ ሰንበት እንዴት ነው፣ እንቅስቃሴ አለ ወይስ ቸርቻችሁ ተዘግቷል ብለው ይጠይቁናል አሉ። መጽናኛ ብቻ ሆኗል ያኛው፣ አለ ለመባል ብቻ ቆሟል ያኛው። ይሄንን ነው እነሱ የሞከሩት፣ በምዕራቡ ዓለም የፈጸሙት። ዱርኬ የሚባል ሰው ደግሞ እንዲህ ይላል፣ ጥንታውያን አማልክት አርጅተዋል ይላል። የክርስትናውን ዓለም ማለቱ ነው። አርጅተዋል፣ አልፎባቸዋል። ከዘመናዊው ዓለም አማልክት ጋር ሊወዳደሩ አይችሉም። ዘመናዊው ማህበረሰብ የራሱን አማልክት በእርግጠኝነት ይፈጥራል ይላል። ይሄን ዘመናዊ ዓለም የራሱን የሆነ ሃይማኖት ለመፍጠር ቀርቧል። እሱም secular humanist አዲሱ የሰብአዊነት እምነት ይባላል። ሰው ተኮር እናደርገዋለን ይላል። አዳም ዊሻፕት የኢሉሚናቲ መስራች ምን ይላል? ለሰው የጥንት ሃይማኖቶች ይላል ለሰው በሚስማማ ሃይማኖቶች መተካት አለበት ይልና እሱም የአዲሱ እምነት እንቅስቃሴ ሃይማኖታችን humanist secularism ነው ይላል። በዚህ ትግል ውስጥ ነው እናንተ መዝሙር እያወጣችሁ ያላችሁት። በዚህ ትግል ውስጥ ነው ዛሬ እንኳን እኔ ብቻ ያየሁት የሰማሁት አብያተ ክርስቲያናትን የሚያንጹ ወጣቶች እየተሯሯጡ ያሉት። በዚህ ዘመን ነው ቤተ ክርስቲያን ምህላ ያወጀችው። በዚህ ዘመን ነው ቤተ ክርስቲያን ይብዛም ይነስ ከነ ድካማችንም ቢሆን እየተገለገለች ያለችው። አርጅታችኋል፣ አፍጅታችኋል። ዘመናዊው ዓለም ይላል ለራሱ በሚመች መልኩ እምነቱን መቅረጽ ይጀምራል የሚለው ለዚህ ነው ወገኖቼ። ታዲያ በዚህ መሃል ኦርቶዶክሳዊነት እንዴት አብቦ ሊወጣ ይችላል? ይሄ ያሳስባችሁ ይሆን? እነዚህ መዝሙራት፣ የምታወጧቸው መዝሙራት፣ የምትሰብኳቸው ስብከቶች፣ የምትቀድሷቸው ቅዳሴያት፣ የምትቆሟቸው ማህሌታት፣ የምትሰሩት ኦርቶዶክሳውያን ስራ በሙሉ የዚህን ዓለም ውጊያ እንደሚያመክን በርዕይ በስልት እስካልሰራን ድረስ ይውጠናል። ታዲያ ኦርቶዶክሳዊነት ምንድን ነው? ይኸውላችሁ ከጥቂት ሐሳቦችን ብቻ አንስቼ ነው ማበቃው። አንደኛ፣ ኦርቶዶክሳዊነት ሌሎችን ማስቀደም ነው። እደግመዋለሁ፣ ኦርቶዶክሳዊነት ለባልንጀራ ጭምር ማሰብ ነው። አሁን ያልኳችሁ secular humanist የአዲሱ እምነት እንቅስቃሴ መርሁ ምንድን ነው ካላችሁኝ ቃል በቃል ላንብብላችሁ። መርሃቸው ምን ይላል መሰላችሁ? ሰው በእውነትና በምልአት ነፃ ሊባል የሚችለው ራሱን ከሁሉም ሰው ማስቀደም ሲችልና ማህበራዊ ሕግን በማፍረስ ይሉኝታ አልባ መሆን ሲችል ነው ይላል። እደግመዋለሁ፣ ሰው በምልአት ነፃ ሊባል የሚችለው ራሱን ከሰው ሁሉ ሲያስቀድም ነው ይላል። ራስን ከሰው ሁሉ አስቀድም ነው principle ኡ። ራስን ለማስቀደም የትኛውንም ነገር አድርግ ነው የሚለው። አቃጥል፣ ዝረፍ፣ ግደል፣ ድፈር፣ ምንም ነገር አድርግ። ነፃና በምልአት ነፃ ልትሆን የምትችለው ራስን ከሁሉም ስታስቀድም ነው ነው የሚለው ውጊያው። ይሄ ሁሉ መከራ የሚወርድብን የዚህ ፍልስፍና ስሩ እዚህ ቦታ ነው የምታገኙት። ኦርቶዶክሳዊነት እስካላችሁኝ፣ ኦርቶዶክሳዊነት እስካላችሁኝ የክርስትና የማዕዘን ድንጋይ ትምህርት ነው። እሱ ምንድን ነው? ከራስህ ይልቅ ባልንጀራ ካንተ ይልቅ እንዲሻል በትህትና ቁጠር። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። በቃ ከኔ ይልቅ አንተ ትበልጣለህ፣ ከኔ ይልቅ አንተ ትሻላለህ፣ ከኔ ይልቅ አንተ ቅደም፣ ከኔ ይልቅ አንተ ክበር፣ ከኔ ይልቅ አንተ ድመቅ፣ ከኔ ይልቅ አንተ ታወቅ። አንተ ከኔ የምትበልጥ ብቻ አይደለህም፣ አንተ ከኔ በጣም የተሻልክ ነህ። ይሄ የክርስትና የማዕዘን ድንጋይ ነው። ኦርቶዶክሳዊነት ይሄ ነው። ይኸውላችሁ ከመቀማት መስጠት፣ ይሄን ኦርቶዶክሳዊነት። ከመፎካከር መተባበር፣ ይሄን ኦርቶዶክሳዊነት። ከውድድር ክብብር፣ ይሄን ኦርቶዶክሳዊነት። በፉክክር ውስጥ ትከሻ ለትከሻ ክንዳችን በዛለ ቁጥር እንደምንበላ እንዳትረሱት። ከመሰጣጣት ይልቅ አተኩረን መነጣጠቅ ላይ ባተኮርን ቁጥር እመኑኝ ለሌሎች ተላልፈን ነው እየተሰጠን ያለን። ጥቂቶች ብቻ ባለጸጋ የሚሆኑበት ብዙ ድሆች ያሏት ቤተ ክርስቲያን የምትቀጥል እንዳይመስላችሁ። መርዶም ከሆነ አረዳችኋለሁ፣ ትቆማለች። የሚጎርሰው የሌለው ምዕመን ስለ ሃይማኖቱ ያስባል ማለት ፍጹም የበቃ ሰው ነው ማለት ነው። መንኖ ጥሪት የገባ። ለዚህ ነው ላቅ አድርገን ኦርቶዶክሳዊነትን ስናስብ ባልንጀራችሁን አስቀድሙ። አንተ ትሻላለህ፣ አንተ ትበልጣለህ በሉ። በግልባጩ እኮ ነው የሚያስበው። ሰው በምልአት ነፃ ሊባል የሚችለው ራሱን ከሁሉ ሰው ሲያስቀድም ነው የሚለው። የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ዓለምን ድል የነሳው በምን እንደሆነ አታውቁም? ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ራሱን ባዶ አደረገ እኮ ነው የሚለው። እኩል ሆኖ ሳለ ዝቅ አለ። እቀማለሁ ሳይል መጣ። ይወሰድብኛል ሳይል ሰው ሆነ። በክርስቶስ ዘንድ የነበረ ሐሳብ ማለት ይሄ ነው። እኩል ሆነ ሳለ ዝቅ በል፣ አስቀድመው፣ አስበልጠው፣ የተሻለ አድርገው፣ አያምህም። ያኔ ዓለም ሰላም ለምን አልሆነችም ካላችሁኝ ዋናው አጀንዳዋ እኔ በልጥ እኔ በልጥ ፉክክር ውስጥ ስለገባች እኮ ነው። አንዱ ድሮን ሲፈጥር አንዱ ጸረ ድሮን እየፈጠረ መከራውን የሚበላው ለምን መሰላችሁ? እኔ በልጥ እኔ በልጥ ስላለ ነው። ይሄን ዓለም የሚያንጫጫው ውድድርና ፉክክር እኮ ስለሆነ ነው። ያንዳንዶች ወሬ አትሰሙትም። በአንዳንዶች መቃብር ላይ የበላይነታችንን እናሳያለን ማለት ምን ማለት ነው? ፉክክርና ውድድር እኮ ነው የገደለን። መነጣጠቅ እኮ ነው እየቀበረን ያለው። አብሮ መጥገብ እየተቻለ አብሮ ወደ መራብ ሄድ ነው። አብሮ ሕያው መሆን እየተቻለ አብሮ መሞት የጀመርነው እኮ ለዚህ ነው። ኦርቶዶክሳዊነት ግን ባልንጀራውን ያስቀድማል። ይህ ኦርቶዶክሳዊነት ነው። ይህ ሰላም ነው ወገኖቼ። አንተን ካስቀደምኩኝ አንተ ስትከብር ባይ አይከፋኝም። ምክንያቱም ትበልጠኛለህ። አንተ ብትንቀኝ እንኳን ቅር አይለኝም። ሰላማዊ ኑሮ መኖር ከፈለጋችሁ ወጣቶች እንደዚህ ኑሩ። በጌታችን ዘንድ ያለው ይህ ሐሳብ በእናንተ ልብ ካለ ሰላም ነው የምትሆኑት። ቢያመናጭቃችሁ፣ ቢንቃችሁ፣ ቢያጥላላችሁ፣ ቢበልጣ አትጨነቁ። በጣም ነው ደስ የሚላችሁ። ልታከብሩት ነው ትከሻውን የምትሸከሙት። የጎደለውን ነው የምትሞሉለት። ሽንቁሩን አይደለም የምታሰፉለት። ሲከሳ ነው የሚጨንቃችሁ፣ ሲገረጣ ነው የሚጠባችሁ። አትፎካከሩም፣ አትወዳደሩ። ቅዱስ ዮሐንስንና ቅዱስ ጴጥሮስን አላያችኋቸው? ጌታ ተነስቶ መቃብሩ ባዶ ሆኖ ማርያም መግደላዊት ነግራቸው ወደ መቃብሩ ሲገሰግሱ ምን እንዳደረጉ አላያችሁ? ያቅማቸውን ይሮጣሉ እንጂ እኮ አልተፎካከሩም። ምን ያፎካክራል? እግዚአብሔር በሰጠ ጸጋ አታገለግልም። ምን ያወዳድራል? ቅዱስ ዮሐንስ ፈጥኖ በመሮጡ አረጋዊውን ጴጥሮስን አልናቀውም። ወጣቱ በመሮጡ አረጋዊው ቅዱስ ጴጥሮስ ደግሞ ቅናት አላበገነውም። ክርስትና ማለት ይሄ ነው። ያቅማቸውን ይሰራሉ እንጂ አንዱ ከአንዱ አይፎካከርም፣ አንዱ ከአንዱ አይወዳደርም። ይሄ ኦርቶዶክሳዊነት ነው። ጉድ ክቡር የሚሆን ሐዋርያ ጳውሎስ ሲመጣ እኮ ሐዋርያት ሥራ እስከ ምዕራፍ 13 ተመልከቱት። በርናባስና ሳውል ነበር የሚለው። ቅዱስ ጳውሎስን ሲያየው፣ ጸጋውን ሲያየው፣ እግዚአብሔር የሰጠውን ጥበብና ምስጢር ሲያየው ግን ከዛ በኋላ አንብቡት፣ ሳውልና በርናባስ ነው የሚለው። ቀየረው። እግዚአብሔር የሰጣቸው ካሉ ፊት አንድ አምስት የሚሆኑ ሰማይ ይደርሱና ይሄ ሁሉ ባዶ ሲሆን አትጠራጠሩ። ለዕለት ጉርሱ ያጣ ሰው ሃይማኖቱን እየታወ ይሄ ብቃት ይፈልጋል። አንደኛ ኦርቶዶክሳዊነት ባልንጀራ ካንተ ይልቅ እንዲሻል በትህትና ቁጥር። ይሄ ኦርቶዶክስ ዓለምንም ያክማል፣ ዓለምንም ይፈውሳል። ይሄ ክርስቲያናዊ እሴትና ሐሳብ ነበር። ግን ምን ያደርጋል? ለመጽናኛ ብቻ ተቀምጠዋል ይሉናል። እነሱ እያለቁ ይሄዳል። አንድ ሁለተኛ ኦርቶዶክሳዊነት ህብረታዊ አንድነት ናት። ኦርቶዶክሳዊነት እደግመዋለሁ፣ ኦርቶዶክሳዊነት ህብረታዊ አንድነት ናት። አንዲት ናት፣ አንድነት ናት። ወገኖቼ የዚህ ዓለም ርዕዮተ ዓለም ምን እንደሆነ ላሳያችሁ። ግለኝነት ላይ ነው የምታተኩረው። ይህች ዓለም ግለኝነት ላይ ነው የምታተኩረው። ነጠላነት ላይ ነው የምታተኩረው። ብቻነት ላይ ነው የምትሰራው። ኦርቶዶክሳዊነት እስካላችሁኝ ግለኝነትን አሽቀንጥራ ጥላ በጌታችን አንድ ማደርግ ጥላ ስር አርፋ ሁል ጊዜ አብሮ ስለመብረር፣ አብሮ ስለመኖር፣ አብሮ ስለመስራት፣ አብሮ ስለመለወጥ፣ አብሮ ስለመደጋገፍ፣ አብሮ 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 ነው የምታስበው ኦርቶዶክሳዊነት። የዚህ ዓለም ርዕዮተ ዓለም ስትሉ በመንግስትና በአንዳንድ የፖለቲካ ፓርቲዎች ከህዝብ የሚመነጨውን አንድነትና ህብረት ጉልበት ማድከም ዋና ዓላማቸው ስለሆነ ግለኝነት ላይ ነው የሚያተኩረው። ለዚህ ነው ፕሮቴስታንቲዝም እንደዚህ ብጥስጥሱ የወጣው፣ ከየትም ከየትም እንደተለቃቀመ እህል አይነቱ የጠፋው ለዚህ ነው ወገኖቼ። ፕሮቴስታንቲዝምና ይሁዲን ለብልጽግናችን ይጠቅማል ያሉት እነ ማክስ ዌበር እና ዱርኬም ሆን ብለው የፈጠሯቸው ናቸው። ለዚህ ነው ሲበጣጠሱ የሚከርሙ። ለዚህ ነው ሐዋርያው ዘውዴ church ምርትሶ ምርትሶ የሚሉት። ኦርቶዶክሳዊነት ውስጥ እንደዚህ የለም። ሁል ጊዜ አዲስና ማለዳ ማለዳ ውብ ናት እንጂ የሚለወጥ ሂደታዊ የሚታደስ ምንም ነገር የሌላት ልዩ ናት እሷ። ይሄ ኦርቶዶክሳዊነት ነው፣ አውቁት። ኦርቶዶክሳዊነት እስካላችሁኝ ህብረታዊ አንድነት ላይ ነው የምታተኩረው። በቃ ይኸውላችሁ ያኛው ዓለም እንዴት እንደተጎዳ ተመልከቱት። አንድ ትልቅ ፕሮፌሰር ወቅሷቸዋል። የኔ ጌታ፣ የኔ ምናምን፣ የኔ ምናምን፣ የኔ ምናምን እያሉ የሚውሉት ለምን ይመስላችኋል? ግለኛ ስለሆኑ ነው ነው የሚለው። ኦርቶዶክሳዊት ቤተክርስቲያን ውስጥ እንደዚህ የለም። የኔ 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 መዝሙራችሁንም አስተካክሉት። አንዳንዶቻችሁ ጴንጤ ጴንጤ የሚሸት አታድርጉት። ኦርቶዶክሳዊነት አንድነት፣ ህብረት ላይ ነው የምታተኩረው። አንድ ፕሮፌሰር ነው መዝሙራቸውን ነቅሶ ነቅሶ፣ ያውም የውጭ እኮ ፕሮፌሰር ነው፣ ነቅሶ ነቅሶ። ይሄ አይሆንም፣ ይሄ አይሆንም። ለስርዓት ግድ የሌለው ማህበረሰብ የሆነው ለምን ይመስላችኋል? የለውማ ወጥነት፣ አንድነት፣ ስርዓት፣ ተቋም፣ ወጥ ሴት ስለሌለው መረን ነው። እኛ ቤት ግን እንደዚህ የለም። ኦርቶዶክሳዊነት ይሄ ነው። ለስርዓት ግድ አለን። ለጋራ አምልኮ እንጨነቃለን። ለምግባር ደንታቢስ አይደለንም። በልቅ ኑሮ አንመራም። ቁስ ተኮር አይደለንም። ጭንቀትና ብቸኝነት አይጎበኘንም። አስደናቂ ቤተ ክርስቲያን አለች። ይሄ ነው ኦርቶዶክሳዊነት። ይሄ ነው ኦርቶዶክሳዊነት። የአንዳንዶቻችን ትርፍ የሌሎችን ጉድለት እየሞላ፣ መጽሐፍ ቅዱስ በግልጽ ነው የሚለው፣ የአንዳንዶቻችን ትርፍ የሌሎችን ጉድለት ይሙላ ነው የሚለው። ይሄ ነው ኦርቶዶክሳዊነት። ከጉድለታችን እንኳን የሌሎችን ትርፍ እንድንሞላ ነው ክርስቲያን የሆን ነው። ስለ መቄዶንያ ክርስቲያኖች ቅዱስ ጳውሎስ የጻፈውን ቢንያም በለጠ መቄዶንያ ያለው ዝም ብሎ አይመስለኝም። በጣም ድሆች ነበሩ ይላል የመቄዶንያ ክርስቲያኖች። የድህነታቸው ጥልቀት ይላል የባለጠግነታቸውን ብዛት አበርክቶታል ይላል ቅዱስ ጳውሎስ። ለምን ድሃ አትሆንም? ፍቅር ልግስና ነው። አንዲት ለምን አትሆንም? ሌላውን የምትጠቅም ከሆነ፣ ባልንጀራን የምትጠቅም፣ ህብረትንና አንድነትን የምታጸና ከሆነ።